ዛሬ መስከረም 17 ሕይወቱ ባለፈው ድምፃዊ ማዲንጎ አፈወርቅ አሟሟት ዙሪያ ኢትዮፒካ ሊንክ ያገኛቸው የውስጥ አዋቂ መረጃዎች እንዲህ ይቀርባሉ። ድምፃዊ ማዲንጎ ለረጅም ጊዜ የቆየ የጨጓራ ህመም የነበረበት ሲሆን በተደጋጋሚ ጊዜም ሕክምና ሲያደርግ ቆይቷል። ባሳለፍነው ነሐሴ አጋማሽም ወደ ታይላንድ በመሄድ ሕክምና አድርጎ በአዲስ ዓመት መግቢያ ወደ አገሩ እንደተመለሰ ለማወቅ ችለናል። ማዲንጎ ዛሬ ጠዋት 1 ሰዓት ገደማ መጠነኛ ህመም ስሜት ተሰምቶት መኪናውን እያሽከረከረ ለሚኩራ ወረዳ 10 በተለምዶ ፍየል ቤት ተብሎ በሚጠራው አካባቢ ወደሚገኝ ተቤራ መካከለኛ ክሊኒክ በመሄድ ከመተንፈስ ጋር የተያያዘ ህመም እንደገጠመው ገልጾ ሕክምና እንዲደረግለት እንደጠየቀ የሆስፒታሉ ምንጮች ይገልጻሉ። በክሊኒኩ ባለሙያዎችም ሕክምና እየተደረገለት ሳለ ህመሙ ተባብሶ እዛው ተዝለፍልፎ እንደወደቀም ታውቋል። ሐኪሞቹ ህይወቱን ለማትረፍ ኦክሲጅን እስከ መስጠት የደረሰ ርብርብ ቢያደርጉም ከረፋዱ 3 ሰዓት ከ30 ላይ የድምፃዊ ህይወት አልፏል። የሆስፒታሉ ባለሙያዎች በድንገተኛው አሟሟቱ የተነሳ ጉዳዩን ለፖሊስ ማሳወቃቸውንና የአዲስ አበባ ፖሊስ ኮሚሽን።